የበጋው ጊዜ አልፎ እንግዲህ የክረምት ወራት ላይ ገብተናል ተመልካቾቻችን። ሰኔ ወር ላይ ነው የምንገኘው። ሰራተኛም የዓመቱ መዝጊያ ላይ፣ ተማሪም ደግሞ ትምህርቱን የሚያጠናቅቅበት ጊዜ ላይ ነው ያለነው። ቀበና አካባቢ ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት ነው። የዓመቱ መዝጊያ ተማሪ ትምህርቱን አጠናቆ የሙሉ ዓመት ልፋቱን የሚያይበት፣ የውጤቱን እያየ ከጓደኞቹ ጋር የሚበረታታበት፣ ለቀጣይ ዓመት አልፈሃል፣ ወድቀሃል፣ ስንት አመጣህ የሚባባልበት ጊዜ ላይ ነው ያለነው። እንግዲህ የሰኔ ወር ትዝታ፣ የሰኔ 30 ትዝታ፣ ክረምት ላይ ተማሪዎች በምን አይነት መንገድ ከጓደኞቻቸው ጋር ይለያያሉ፣ ምን ይመስላል የዓመት ቆይታቸው፣ እዚህ ኮከበ ጽባህ ተገኝተን ትዝታቸውን የምናይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ ከወዲሁ በአክብሮት ጋበዝኩኝ።
መምህር ብርሃኑ ታደሰ እባላለሁ። የዚህ ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት አስተማሪ ነኝ። ያ ትምህርት ቤቱ የተቆረቆረው በ1924 ነው። እኔ ግን እዚህ join ያደረኩት ወይም የገባሁት በ1999 ወይም 2000 አካባቢ ማለት ነው።
2000 ላይ ረጅም ጊዜ።
Almost ወደ 16 ዓመት አካባቢ ሆኖኛል። እዚህ ግቢ ስመጣ የሂሳብ መምህር ሆኜ ነው የተቀጠርኩት እና ማስተርስ አለኝ። በማስተርስ እየሰራሁ ነው። ሌላ ተጨማሪ ስራም እየሰራሁ ነው እዚህ በግቢ ውስጥ በምታየው ማለት ነው። አስተባባሪ ነኝ። ተማሪዎችን መቆጣጠር፣ ብዙ በተማሪ ዙሪያ የሚሰሩ ነገሮችን አንድ ላይ ከመምህራኖች ጋር፣ ከርዕሰ መምህራኖች ጋር፣ አጠቃላይ ካለው staff ጋር ተቀናጅቶ የመስራት ስራ እየሰራሁ ነው። አሁንም እየሰራ ነው።
Maths መምህር ነህ?
አዎ፣ maths መምህር ነኝ።
እኔ Maths በጣም ነው የምፈራው ከድሮ ጀምሮ።
ለምን? ለምን ትፈሪያለሽ?
በቃ ሞክራለሁ ብዙ ጊዜ፣ እንደየተማሪ አቀባበሉ ይለያያል።
Maths ያው Involve ካላረግሽው እንጂ ከሰራሽ ምንም ችግር የለውም። የሚሰራው እንደ ማንኛውም subject ነው። ግን ሰው Frustrate ያደርጋል፣ ይፈራል።
ለምንድን ነው ሰው የሚፈራው?
ቤተሰብም support አያደርገውም። በዛ በዛ ምክንያት በጣም ሰው ብዙ ሰው ከሚፈራው የትምህርት አይነት አንዱ እሱ ነው። ሞክረሻል ወይ ነው፣ ሰርተሻል ወይ፣ ጠይቀሻል ወይ ሰዎች support እንዲያደርጉሽ። አለበለዚያ በወሬ ነው አብዛኛው majority ዝም ብለሽ ብትጠይቂ እንደ heredity አይነት ነገር ከቤተሰብ የሚወረስ ነገር ሌላ subject ላስጠና እንጂ maths ማ በፍጹም ብሎ ብዙ ቤተሰብ ይህን ነገር እንትን አይልም እና ልጆቹም በዛው ስር እየተጎዱ በጣም ያልታወቀ በጣም ትልቁ በሽታ ምንድን ነው? ይሄ ነው። ቤተሰብ እየጎዳ ያለው ልጅን ይሄ ነው። በቃ እሱ ብቻ ስለማይችል በቃ ልጁም ያንን ተቀብሎ የመወራረስ አይነት ነገር አለው እንጂ Maths እንደውም entertain የሚያደርግ ነው።
አማራጭ መፈለግ ሌላ።
ምንም ሽምደዳ የለው ምን የለው፣ ብዙ exercise ማድረግ ብቻ ነው። Exercise ካረግሽው ምንም እንትን የሚል ነገር የለም። የራስሽን እንትን ተጠቅመሽ እንጂ እንደ ሌላ እንደ ማንኛውም subject maths ምንም እንትን አይደለም፣ የሚከብድ አይደለም።
16 ዓመት ኮከበ ጽባህ የ maths መምህር ሆኖ ማገልገል ረጅም ጊዜ ነው። በጣም
ተጨማሪ ስራዎችን እየሰራው ማለት ነው።
በጣም ረጅም ጊዜ ነው።
ፍላጎት ነው ውስጥ ፍላጎቱ ካለው ከባድ ነው አይደል?
16 ዓመት የተለያዩ በጣም ብዙ አሁን በቁጥርም በመልክም ለማስታወስ የሚቸግሩ በጣም ብዙ ተማሪዎችን አይተሃል፣ አሳልፈሃል።
ብዙ ተማሪዎች ልክ ነሽ።
እንደ መምህርነት በጣም ብዙ ገጠመኞችም ይኖራሉ። በየጊዜው በጣም የሚያዝናኑ ተማሪዎች ይኖራሉ። በባህሪያቸው የሚገርሙም ሊኖሩ ይችላሉ። አንዳንዱ ደግሞ ለመቆጣትም የሚያሳሳህ አይነት ተማሪ አለ። ምን ላድርገው አሁን ይሄ ልጅ የምትላቸውም አይነት አሉ። እንደዚህ እንደዚህ ደግሞ ብዙ አይነት ተማሪዎች ልታይ እንደምትችል እገምታለሁ። እስኪ እንዴት እንዴት አይነት ተማሪዎች ታስታውሳለህ? ከድሮም ይሁን መለስ ብለህ።
እንጃ እንግዲህ ማለት ብዙ ነው የተማሪ ባህሪ አይነታቸው። የሚያዝናንሹም አሉ። ገና እንትን ስትያቸው ልትቆጭ ስትይ በቃ እሪ ብለው ገና ለገና ማለት ያው እኔ ብዙ አመት እዚህ service ሰጥቻለሁ። የራሴ የሆነ እንትን አለ፣ ተማሪዎች የሚመለከቱበት እይታ አለ።
በቃ የሚፈሩት አይነት።
የሚፈሩ። እኔ ግን እንደዛ ሳይሆን ማለት ያው ይታወቃል ስሙ ምናልባት የሆነ ፊልም ላይ ጋጋ የሚባል ሰውዬ ነበረ አይደለ? እና እሱ ሰውዬ እኔ ፊልሙን አይቼዋለሁ። ለምን እንደዛ እንዳደረገ እንደተበድሎ ምናምን ያው revenge ነው የወሰደና ያንን እንትን ሲልም ቀጥታ normally ማለት ነው teacher normally ማለት በቃ normal ስም አድርገው መጥቶ የሚጠሩኝ ያሉ teacher ጋጋን ፈልጌ ነበር ይለኛል። እና ራሴን አቤት ምን ልታዘዝ ምናምን ከዛ ቁጭ ብዬ አወራቸዋለሁ። እኔ ብርሃኑ እባላለሁ እንደዚህ እንደዚህ፣ ጋጋ ማነው ስል እንጃ እነሱ ሲሉ ሰምቼ ነው ምናምን ነው።
ቋሚ ስም ሆኗል ከጊዜ ብዛት።
እና ጋጋን ታውቂዋለሽ? ግን እኔ ፊልም ላይ እና እኔ እና እሱ የሚያገናኘን ነገር ምንድን ነው? ጨካኝ ነኝ። ጋጋ እኮ እንዲህ እንዲህ የሚገርምሽ ገና እኔ ስመጣ መልካቸውን እንዳላይ ብቻ ከግድግዳ ጋር ይጋጫሉ። ላሊያማ በቃ ለምን ከያዝኳቸው እነሱ የሚያስቡት ነገር አለ አይደለ? በቃ ገደለም ፈለጠ አዎ የዛ አይነት ነገር ስለሚጠቀሙ እኔ ደግሞ እፈራለሁ።
ዛሬማ አለቀልም በቃ።
ለምን የሆነ ነገር እንዳይሆኑ አብዛኞቹ በቃ ይቅርታ ይላሉ። በቃ no፣ እኔ እንደዚህ አልመሰለኝም፣ እንደዚህ እንደዚህ፣ በእርግጥ ፊልሙን አውቀዋለሁ፣ ግን አንተ የዛን ያህል ጨካኝ አይደለህም። ያው አብረን ቁጭ ብለን እያወራን አይደለም፣ እነሱ ግን እንደነገሩኝ እንደሚያወሩት ግን አይደለም ብለው የራሳቸውን እንትን ይላሉ። እኔ ደግሞ ምንድነው ዓላማ የመሰለሽ እንዲያውቁ ነው። No አይደለም፣ በቃ እኔ ምንም አይመስለኝም፣ ስራዬ ነው። ግን that much ግን በጣም ጨካኝ ሆኜ ሳይሆን መጀመሪያ አጥፍተሃል፣ አዎ፣ እንዲህ አድርገሃል፣ አዎ፣ ቀመሃል፣ አዎ፣ በቃ ይቀጣል። አንድ ጓደኛ ነበረ፣ እቀጣለሁ። አሳምኜ ካላመነ ያው ችግር የለውም፣ ግን ካመነ ከዚህ በኋላ ግን እንዳላገኘ ብዬ ወይ እዛው class ቁጭ አድርገዋል የሆነ ነገር እንትን እላለሁ። እንደዚሁ አንድ ወላጅ ለሁለት እናነጋግራለን እና ሴትዮዋና ልጅና ወላጅና ተማሪ ቁጭ ብሏል እንዲህ አግዳሚ ላይ እና እኔ ቁጭ ብያለሁ። አንዷ ባልደረባ እንደዚህ በላይ ይባላል፣ አሁን የለም፣ ዩኒቨርሲቲ ገብቷል። ያናግራቸዋል እና ወላጅ ያለቅሳሉ። ወደሱ ማማ ይህን ውሳኔ እንዲወስን ያደረገው እኮ እኔ አይደለም ልጆት ነው፣ ወደ ልጆት አልቅሱ ሲላቸው ሴትዮዋ position ቀየሩና ወደ ልጁ ከዛ እኔ ራሴ የሆነ ምልክት አሳየሁትና እሱ ለማለት የፈለገው ሌላ ልጆት ነው እዚህ እንትን source እኔ አይደለሁም፣ ወደ ልጆት እንትን በሉ ሲል እሳቸው ዞሩና ወደ ልጃቸው ማልቀስ ሲጀምሩ ከዛ እኔም ሳቅ የመጣ ወላጅ ስላለ ሳቅ የመጣና ምልክት ሳሳየው በቃ ምናምን ነገር ይምጣና ፈርሞ ይገባል ምናምን ነገር ተባባልና በዛው ተለያየን። ግን ያው ደስ ይላል።
ልጆች ከወላጅ ቀጥሎ ሌላኛው ወላጃቸው መምህራቸው ነው፣ ትምህርት ቤታቸው ነው ሌላኛው ቤታቸው።
ብዙ ነገር ነው የምታየው።
በብዙ ነገር ታንጸው ያድጋሉ። ትንሽ ወደ ኋላ መለስ ስላድርግ፣ ምን አይነት ተማሪ ነበር ካንተ?
እኔ በጣም ምጥር ነበር ማለት ይህን ያህል እንትኑ የለኝም ነበር፣ ግን አብሮኝ ካሉ ጓደኞች ጋር እነሱ ጋር ለመድረስ በጣም ብዙ sacrifice አድርጌያለሁ። እዚህ ቦታ ላይ ለመድረስ ማንም support አላደረገኝም፣ ቤተሰብ ነው እንጂ እንደዚህ የራሴ የሆነ ነገርም በቤተሰብ ምንም ነገር የለም። ግን እጥራለሁ፣ ከቤት ውስጥ ካሉት ውስጥ እጥራለሁ እና እንደምንም ብዬ ነው በቃ እዚህ ቦታ ላይ እንድደርስ። ይህን ያህል የገነነ በጣም top ተማሪ አልነበርኩም። ግን እድሜ ትንሽ እየጨመረ ሲሄድ ግን ያው እዚህ ደረጃ ላይ ደርሻለሁ። ማስተርስ
አላማንም ወደ መያዝ ይመጣል። ዛሬ እንግዲህ አንድም ስናወራ የነበረው ነገር ያለንበት ጊዜ የአመቱ መደምደሚያ ነው። ሰኔ ወር ላይ ነው የምንገኘው። ሁላችንም የምንላት ቃል አለች፣ ሰኔ 30 እንዳንረሳሳ እንባባላለን ተማሪ እያለን። መለስ ስላርግ እስኪ ወደ አንተ፣ እንዴት ነበረ elementary ስትማር፣ high school ስትማር የመጨረሻ ጊዜ ፈተና የምትወስዱበት፣ ካርድ የምትወስዱበት ቀን ላይ ከጓደኞችህ ጋር?
ከጓደኞቼ ጋር እሱ በጣም በቃ የስጋት ነገር ማለት አንዳንዴ አሁን ያሉት ልጆች እንዲያውም aware ናቸው፣ that much feel አያደርጉም። የእኛ ጊዜ ግን በቃ እያንዳንዷ ለእኛ sensitive ናት። አስተማሪም ጋር ያለን contact እንደዚህ አይደለም። ለመጠየቅም ውጤታችንም እንትን ለማለት አሁን እኮ ፊት ለፊት ነው በቃ እንደዚህ አድርገህብኛል እንደዚህ፣ አሁን የዛን ቀን የለም። እና መጨረሻ ላይ ግን ያለው ውጤታችን ለመቀበል እንዴት ነው የሚነጋው ነው፣ ከዛስ እንዴት ነው መሆኑ በቃ ያለው ነገር። ከዛ ደግሞ ያው አመቱ መጨረሻ ላይ ጸብ ይኖራል። ቶሎ ከሱ ለመሸሽም
ለድብድብስ ተቀጣጥራችሁ አታውቁም?
ድብድብ ያልወድም በቃ ቶሎ ጓደኞችም የዛ እንትን ስላልሆኑ academically ያላቸው እንትን ጥሩ ስለሆነ ያን ነው የሚያስቡት እንጂ እንደዚህ ወጣ ያለ ነገርም ስለሌላቸው አብረን ነው ከእነሱ ጋር ማሳለፍ።
እንዴት?
ግን ያው ሁሌ ይኖራል። አሁን አሁን ደግሞ ብዙ እኮ አይታይም። ሰኔ 30 ምናምን ምናምን ብዙ የድሮ ነው እንጂ የሚነሳ አሁን ላይ እኮ አንዳንድ ወጣ ያለ ካልሆነ በስተቀር አሁን almost የለም።
ብዙ ጊዜ አሁን ያለው ተማሪ መገናኛ መንገዱ በጣም ብዙ ነው። በብዙ አይነት መንገድ ሊገናኝ ይችላል። ድሮ በእናንተ ጊዜ የነበረው ተማሪ የመገናኘት ነገር ያን ያህል አይኖረውም። ክረምት ከመጣ በኋላ የወደደም ሊኖር ይችላል። እንግዲህ በአፍላ እድሜ የወደደም ያፈቀረም ክረምት ሲመጣ ላያይ ይችላል። ፍቅሩንም ጥያቄ ያቀረበም ደግሞ ላያገኝ ይችላል። እሱ አለ። ጓደኛን ደግሞ ማየት የማይመስለን ጊዜ አለ። ምን ይመስላል?
ክረምቷን ምን ምን ስንሰራ እንደነበር በእርግጥ አንዳንዴ class ም ስንገባ መምህር የመጀመሪያ ጥያቄ ክረምቱ እንዴት አለፈ ብሎ ይጠይቀናል። በእኛ ጊዜ ማለት ነው። ሁላችንም ተነስተን እናወራለን፣ እናገራለን ያደረግነውን የተደረገውን ያለውን ነገር። አሁን ላይ ግን ያለ አይመስለኝም። ግን እኛ ጋር ትልቅ መነፋፈቅ አለ። ጓደኞቻችን እስክንገናኝ አብዛኛው ክፍለ ሀገር ይሄዳል ያለ አይደል ቤተሰብ ጋር እዛ አሳልፎ የሚመጣ አለ። እዛ ያው ለእረፍት ነው፣ እዛ አእምሮውን ምናምን ነፃ አድርጎ እንዲመጣ በሚል። አሁን ላይ ግን አይመስለኝም። አሁን ቢዝነስ ተኮር ነው ተማሪዎቹ። በጣም ተለውጠዋል። በጣም የቢዝነስ እንትናቸው ኃይለኛ ነው። አሁን ክረምት ቁጭ የሚል ተማሪ አይኖርም። እንኳን ክረምት አይደለም በጋ ላይ እያስፈቀዱ የሚሰሩ ብዙ ተማሪዎች አሉ። ራሳቸው ለማውጣት ነው። የኛ ሰዓት ግን ስራ ሳይሆን ማረፍ ነው በቃ። ብዙም ችግርም የለም። ይህን ያህል critical የሆነ problem ም አይኖርም። Economically ም አሁን ላይ ግን ከባድ ስለሆነ ኑሮውም ሁሉ ነገሩ ልጆቹ ራሳቸውን ለማውጣት በጣም እንትን እያሉ ጎበዞች ናቸው በእኔ።
እስኪ ስምሽ አስታውቂ።
ድላዊት አሸናፊ ይባላል። የኮከበ ጽባህ ተማሪ 11ኛ D ክፍል ነኝ። Natural ተማሪ ነኝ።
እድል እዚህ ዞር ዞር ስል ሚኒ ሚዲያ ጋር ነው ያገኘሁሽ። አባል ነሽ?
አዎ፣ አባል ነኝ።
ተማሪዎች ጓደኞችሽ ሁሉም በቃ ስንት ነው ያመጣሽው? እስኪ ፈተና እንይ፣ የሚያለቅስ አለ፣ የሚስቅ አለ፣ የሚያጽናና አለ ጓደኛውን። እንደዛ አይነት ነገር ነው ሳይ የነበረው። ምን ይመስላል ውጤት?
ውጤት ደስ ይላል፣ አሪፍ ነው። ሁሉንም ነገር የምታይበት ቀን ነው፣ የመጨረሻ ቀን። አመቱን ሙሉ የሰራሽውን ነገር ታገኝበታለሽ፣ የልፋትሽን ዋጋ። ከዛም ባለፈ ደግሞ ጓደኞችሽን የምትሰናበችበት ቀን ነው። ያው ሰፈር ልጆች ካልሆንሽ ወይ በሌላ ምክንያት ካልተገናኘሽ መገናኘት አይኖርም።
አትገናኝም።
ትምህርት ቤት ነው የሚያገናኝሽ። ከዛ በኋላ ደግሞ ማን አለፈ፣ ማንን ይዘን አለፍን፣ ሁሉም ሲያልፍ ነው ደስ የሚለው። የሆነ ሰው ወደኋላ ጥለሽ መሄድ ደስ አይልም። ስለዚህ እሱም እሱም አለ፣ ደስ ይላል። ብቻ አሪፍ ነው።
ምን አድርጋችሁ ነው ግን የምትለያዩት? ደግሳችሁ ነው?
መለያ ፕሮግራም ይኖረናል። አዎ።
መጨረሻ ላይ ማለት ነው።
አዎ፣ መጨረሻ ላይ ይኖረናል።
ሚኒ ሚዲያ ላይ ቅድም ግጥም ትችላለች፣ ግጥም የሚያክላት የለም ሲሉኝ ነበር።
ትንሽ በትንሹ።
እስኪ።
የግጥሜ ርዕስ ያፈቀርኩህ እንደው። ያፈቀርኩህ እንደው ፍቅርን አላቀው መኖር ማስኖርን ማፍቀርን አላቅም በፍቅር ማስዋብን ሳይ ስመለከት ፍቅር የገባቸው ሲኖሩት እኔም እንደነሱ ላፈቅር ሞክሬ ስዳክር ስሰማቸው ቀድሜ የእነሱን መፈቀር ቃል ልቤን ጀግኖብኝ ሊነግር ፍርሃቴን ቢቀር ልብህን አግዝፌ ከተራራ የላቀ አድርጌው መውደድን ሰቅዬ ከልቤ ዙፋን ላይ ላየው በአንተ መስያቸው ጨረቃ ኮከብ ምድር ደግሞ ደጋግሜ የማየው ራሱን ፍቅር አወይ ፈቲና ምን አይነት ፍርጃ ነው? እኔ አንተን ሳጣክ የማልገኝ ንፋስ ነው የምሆነው ይሉና ይሉና አብሮ በነበሩበት ባሉበት ውብ ዘበን ዛሬ ላይ በውበት አብነት ብቻ በነገሰበት በዛ መሀል ሆነው የሚሉት ይሄን ነው። ግንና ነገ ሲለያዩ ሀገር ጠላት በላይ ናቸው። እኔ መፈለጌን ተውኩት ለማወቅ መሻቴ ለአንተ ልገልጸው ፍቅርን ፍለጋ ባክኜ መቅረቴ። ፍቅር ረቂቅ ናት ልብን ከፍቶ በልቦና ላያት ለዛ ሰው ፍቅር ፍቼ ሌላት ሌላ ስያሜ ናት።
ለማን ነው? ለማን ነው?
አይ ለማንም አይደለም።
ቆንጆ አይነት ግጥም ያሰማሽን። ልይት የሚልብሽ ከክላሳችሁ?
ሁሉንም ጸባይ ያለው ሰው ደስ ይላል። ተጫዋችም ሲሆን ትምህርቱን የያዘ ሲሆን እና ደግሞ ደብሮሽ የሚያጽናናሽን ሰው መከፋትሽን የሚያስረሳሽን ሰው ሲሆን በጣም ደስ ይላል።
እንትና ግን ትገርመኛለህ የምትይው ሰው አለ? በጸባዩ እንደዚህ አይነት ጸባይ በጣም ነው የሚገርመኝ የምትይው class ውስጥ የማትረሺው?
አዎ።
ማን ነው?
ነው የሚባል ልጅ አለ። በቃ ሁሉንም አሁን ያልኩሽን ሁሉንም የሚይዝ ልጅ።
የያዘ ሰው።
አዎ፣ በቃ ሲከፋሽ የሚያጽናናሽ ደስትም እንደ ጓደኛም እንደ ወንድምም የሚሆንሽ እንደሱ አይነት ጸባይ ያለው ልጅ ደስ ይለኛል።
ኮከበ ጽባህ ስማር ብዙ መስመር አስይዞኛል የምትይው መምህርስ?
10ኛ ክፍል አማርኛ መምህራችን ነው። በጣም ብዙ የሆነ ወደ አንባቢነት ይመራናል። ያነበባቸው መጽሐፎች ሲተርክልን አንባቢ አይደለሁም ግን ያው የሆነ የሆነ ነገር እንዲይዝ አድርጎኛል። መሰረት አስይዞኛል። እሱ ለእኔ የማመሰግነው መምህር ነው።
ለአማርኛ መምህሬ ምስጋና ይድረስ እያል።
መምህር ፈለቀ። አዎ።
አሁን ጓደኞችሽ አሉ፣ ክረምት ማታገኛቸው ሊሆን ይችላል፣ ሌላ ትምህርት ቤት የሚገቡም ሊሆኑ ይችላሉ። ምን ትያቸዋለሽ እስኪ?
ሁላችሁንም እወዳችኋለሁ። ጥሩ ጊዜ ጥሩም መጥፎም ጊዜያቶችን አብረን አሳልፈን መምህራኖቻችን እንግዲህ ብዙ ዋጋ መምህር ነው ዋጋ የሚከፍለው። ተማሪ ያው የእድሜም ነገር ስላለ ትንሽ አስቸጋሪዎች ነን። የማይካድ ነገር ነው። እድሜሽ ሲሆን የሆነ የምትፈነጂው ነገር ምናምን አለ አይደል?
አይጠፋም እንዴ?
አዎ በቃ እንደዛ አይነት ነገር ውስጥ ብዙ አዎ base ያስይዙናል።
የሆነ የሆነ ሰዓት ቆንጠጥ የሚያደርግ የሚመክር።
በቃ የሆነ እንደ ማስተማር serious ሆኖ አስተምሮ መውጣት ምናምን ብቻ አይደለም ያሉን አስተማሪዎች እንደ ወንድም፣ እንደ እህት፣ እንደ አባት፣ እንደ ጓደኛ መክረውሽ አይ መጥፎ ቦታ ላይ ሲያዩሽ ይሄ ነገር ጥሩ አይደለም፣ ጥሩ ቦታ ላይ ሲያዩሽም በርቱ ቀጥሉ እያሉ ያበረታቱናል። ስለዚህ መምህራኖቻችንን አመሰግናለሁ።
ሰኔ 30 እንዳንረሳሳ
አዎ
እናመሰግናለን እድልዬ፣ አመሰግናለሁኝ በጣም።
እኔም አመሰግናለሁ።
እሺ እንዴት ነህ? እስኪ አስተዋውቅልኝ ራስህ።
ያው እኔ መኳንንት አያሌው እባላለሁ። ያው የ10ኛ O class ተማሪ ነኝ። ትምህርት ቤታችን የሚኒ ሚዲያ ዋና ተጠሪ ነኝ። በተለያዩ ስራዎች ያው እታወቃለሁ።
በግጥም፣ በስነ ጽሁፍ፣ በዘፈን
በዘፈንም አይ ዘፈን የለውም፣ ዘፈን ወፍ ብዙም አይደለም።
ትሳተፋል።
አዎ።
ያለነው እንግዲህ የመጨረሻ ሰሞን ላይ ነው፣ ሰኔ ወር ላይ ነው ያለነው። ተማሪ የሚሰበሰብበት፣ class አልቆ ፈተና ወስዳችሁ የምትሄዱበት ጊዜ ላይ ነው የምንገኘው። ምን ይመስላል?
አሪፍ ነው። እስካሁን ባለው ነገር በጣም አሪፍ ነው። አመቱም ደስ ይል ነበረ። ትንሽ የሚያስከፋም ነገር አለ። ያም ያም ሆኖ አስተማሪዎቻችንም በጣም አሪፍ ናቸው።
ውጤት እንዴት ነው?
ውጤት አሪፍ ነው።
ከጓደኞች ጋር የመጨረሻ ቀን ላይ ነው የምትገኘው።
ዛሬ ያው
ምን ምንድን ነው የምታደርጉት? እስኪ አመቱ ሲያልቅ?
ያው አመቱ ሲያልቅ የመጨረሻ መሰነባበቻ የሆነች ትንሽ ነገር ፕሮግራም ሊደረግ ይችላል። ያው 10ኛ ክፍል ላይ ያው አለ አይደለ የማይረሳ ነገር፣ 10ኛ ክፍል እያለን ይሄንን አድርገን ነበር የሚለውን ነገር እንደናስታውስ የሆነች ትንሽ ነገር ወይ በምግብ ልናሳልፈው እንችላለን። በቃ ያቺን ነገር እናደርግና 10ኛ ክፍል እኮ ከእንደዚህ ከእንደዚህ አይነት ሰው ጋር እቺን አድርገን ነበር የምትለዋን ትውስታ
በእንባ ተቃቅፈህ በቃ።
አዎ፣ እንደዛ ነገር።
Class ውስጥ O ነኝ ብለከኛል አይደለ?
አዎ።
አመቱን ሙሉ ስትማር ብዙ ነገር ታሳልፋላችሁ። ብዙ አይነት ገጠመኞች ሊኖሩ ይችላሉ። አመቱን አንተ ምን አጋጥሞሃል? እስኪ የምታስታውሰው የዚህን ጊዜማ ምናምን የምትለው?
ካልጮኸ ደስ የማይለው ልጅ አለ።
አይጠፋም።
ካልበጠበጠ ደስ አይለውም። በቃ በዛ ላይ ተማሪዎችን ወደ mini media እንዲመጡ፣ mini media ምን ጥቅም እንዳለው፣ ከ mini media መጥተው ምን ሊያገኙ ይችላሉ ምናምን ምናምን የሚለውን ነገርም እሱንም እናስጨብጣለን። ከዛ ያንን ነገር ደግሞ ተረድተው ወደኛ የሚመጡ ካሉ እነሱንም እንቀበላለን። ከዛ አመቱንም በቃ በግጥም፣ በተለያዩ ነገሮች፣ በትምህርት ቤት ውስጥ በሚደረጉ ነገሮች የሚኒ ሚዲያ ኃላፊ አስተማሪያችንም በጣም ትረዳናለች። እሷ guide በምታደርገን መንገድ እኛ እየሄድን ያንን ነገር እናስተካከላለን። ትምህርት ቤት ውስጥ የተለያዩ ዝግጅቶች ሲደረጉ ምናምን ነገር ስለነዛ ሰዎች እውቅና ምናምን እናስተላልፋለን። በጣም ብዙ ነገር አለ። ያው በዚሁም እንደውም የ home leader ኣችንን አስተማሪያችንን ማመስገን እፈልጋለሁ ይህን እድል ስለሰጠች።
ፕሮግራም ታስኬዳላችሁ። መምህርት ሀና።
ጓደኞቼንም በጣም ወዳችኋለሁ። በጣም አመሰግናለሁ።
እንገናኛለን።
እንገናኛለን።
እናመሰግናለን።
እሺ።
እሺ።
ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጣ፣ ጊዜው ደመቀ ጠራ።
ስሜ ሰላም ቸሩ ይባላል። የ10ኛ M ክፍል ተማሪ ነኝ። የኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ተማሪ ነኝ።
ውጤት እየወሰዳችሁ ነበር?
አዎ፣ የ final ፈተና ተፈትነን የ final ውጤታችንን እየወሰድን ነበረ።
አመቱን ሙሉ የምትዘጋጁበት ነው፣ የምታነቡበት ነው። በምን አይነት መንገድ እያነበባችሁ ደረሳችሁ እዚህ?
አዎ፣ አመቱን ሙሉ ያው የምንዘጋጅበት ነው፣ ለሚቀጥለው አመት የምንዘጋጅበት አመት ነውና አጥንተናል፣ ያው ተዘጋጅተናል። ያው ያሰብነውንም ያህል ውጤት አምጥተናል ብለን እናስባለን። እና ደግሞ የሁሉም ሰው የአጠናን ዘዴ ያው ይለያያል። እንደ ራሴ ያው እንግዲህ
እኔ ምን ምን እጠቀማለሁ ትያለሽ? እስኪ ለማንበብ?
ያው ለማንበብ እንግዲህ ጸጥ ያለ ቦታ፣
Library።
አዎ፣ library ምናምን በቃ እንደዚህ ጸጥ ሰው የሌለበት ያልበዛበት እና ደግሞ ከሰው ጋር አሁን መጀመሪያ ከራሴ ጋር ራሴ ያነበብኩትን ነገር ከሰው ጋር ደግሞ ያው እንትን ስለው ሳወራው ምናምን አሪፍ ነው የኔ አጠናን።
እንግዲህ የመጨረሻ ቀናችሁን ምን በማድረግ ነው የምትለያዩት? ክረምት አለ፣ ደግመሽ ማታገኘው የሚመስልሽ ጓደኛሽ ይኖራል።
አዎ፣ ደግመን ማናገኘው ጓደኛም ይኖራል፣ መምህርም ይኖራል፣ ክፍሉንም አናገኘውም አላ በቃ 10ኛ ክፍል አዎ፣ እሱም አይገኝም።
ትዝታሽ ያለበት ክፍል።
ያ ግማሹ natural ግማሹ social ይገባልና እሱን ያው መለያ እንግዲህ ሁሉም ጋር ያለ ነው። እሱን ያው አድርገን ነበር።
አሰባስበሽ በሉ አዋጡ የመለያያ ተባብለሽ።
አዎ፣ በቃ ሁላችንም የአንድ ክፍል ተማሪ እንትን ብለን በቃ አዋተን ምናምን ነገር አለ ገንዘብማ በቃ አሁን በአሁኑ አመት ያደረግነው እስከዛሬ ያው በገንዘብ ነው። ገንዘብ እናዋጣለን፣ የሆነ ነገር ይገዛል ምናምን ነገር እንበላለን፣ እንጠጣለን። በዛ ነበር የተለያየ ነው። በአሁኑ አመት ለየት የሚያደርገው ነገር ሁሉም ተማሪ በቃ ከቤቱ ምሳቃ በምሳቃ ምሳ ይዞ ይመጣል።
ኦ፣ ምሳቃ ቋጥራችሁ?
አዎ፣ ምሳቃ ቋጥረን ሁላችንም በቃ 43 ተማሪ ነው እኛ ክፍል ውስጥ ያለው።
እሺ።
43ቱም ተማሪ ቋጥሮ ይመጣል እና ትሪ ላይ ገልብጠን የበላንበት ያው የመጨረሻው ቀን ነው።
የመጨረሻ በቃ ማዕድ
በቃ ማዕድ የበላንበት ቀን።
ደስ ይላል በጣም።
በጣም በቃ ገንዘብ ከማዋጣቱም ምን ከማለቱም እና ተሰባስበን በቃ ምሳ ሰዓትን ሁሉም 43ቱም ተማሪ አንድ ላይ ያሳለፈበት ቀን ነበረና የመጨረሻው ቀን እሱ ነው። Class ውስጥ አሁን የሆነ አለ በቃ ሁሉም ሰው የሆነ exercise ተሰጥቶ ምናምን ነገር ሁሉም በቃ ለመስራት በሚጣደፍበት ሰዓት ላይ ሁሉም ትኩር ብሎ ምናምን ነገር እየሰራ የሆነ ሀሳብ አምጥቶ የሚያስቅሽ ሰው የለም። በቃ አዎ በቃ ልክ እንደዛ ምናምን ነገር እና ከአስተማሪው ጋርም በጣም ያወራል፣ ግን የሚያወራበት መንገድ ደግሞ ይለያል በቃ እና አስተማሪዎችም ሳይቀሩ የሚዝናኑበት ተማሪ አለ።
የሚያደርገው ነገር ሁሉ የሚያስቅ
በቃ ምርጥ መምህሬ ነው ማለት በቃ ምርጥ መምህር ነው ለማለት ያክል ከሌላው አላ ከማን ስናነጻጽር ፊዚክስ አስተማሪ 9ኛ ክፍል በጣም ምርጥ መምህር ነው። ለዚህ ደረጃ ላበቃችኝ በጣም ምርጧ መምህሬ ቅድም ሳላመሰግናት ያው አላስተማረችኝም፣ ግን በ mini media በኩል አባል ነኝና teacher ሀና መምህርት ሀና በጣም ምርጥ መምህር ነች እና በዚህ አጋጣሚ እሷን ላመሰግናት አዎ፣ እና የሚቀጥለው አመት የማላገኛችሁ ጓደኞቼ
ለመምህርት ሀና ምስጋና። በያላችሁ
በያላችሁበት እንግዲህ መልካም ይግጠማችሁ ለማለት ነው። አመሰግናለሁ።
እስኪ እንተዋወቅ።
ኑሐሚን ሳሙኤል እባላለሁ። የኮከበ ጽባህ የሁለተኛ ደረጃ ተማሪ ነኝ። የዘጠነኛ ክፍል ተማሪ ነኝ። ዛሬ የመለያያ ያው የፈተና ወረቀት የምንወስድበት ቀን ነው። ዛሬ ያው አሪፍ ስሜቶች የምናስተናግድበት ቀን ነው። ደስ የሚለው አለ፣ የሚከፋውም አለ፣ አሪፍ ውጤት የሚያመጣም አለ። ያው በዛው ልክ ሁሉንም ነገር አይተን የምንሄድበት ቀን ነው። ከተማሪ ጋርም ደግሞ የምንለያይበት ቀን ነው። ያው ብዙ ነገር ያሳለፍሽው ያው እኔ እንኳን አንድ አመት ነው ያሳለፍኩት፣ ግን ቢሆንም ያው በአንድ አመት ውስጥም ብዙ አይነት ጓደኞች አሉ፣ ብዙ አይነት አስተማሪዎች፣ ተማሪዎች አሉ። ትምህርት ቤታችን ከምን በላይ ደግሞ ትምህርት ቤታችን ያው ለዛ።
ምን ትምህርት አሪፍ ሰራሽ?
History፣ geography፣ history፣ geography፣
እነዚህ social ነክ ትምህርቶች ናቸው።
እኔ የምወደው
የሚከብድሽ የሚያስቸግርሽ ፈተና ሲመጣ በቃ በጭንቀት ምናምን?
Maths።
Maths ይከብድሽ?
Maths አዎ። ማለት ያው አንዴ key ውን እስከምታውቂው ነው የ maths ን፣ ያው እሱ ነገር ይከብደኛል። Maths ይከብደኛል። እሱም ቢሆን ቢከብደኝም ግን ያው እሰራለሁ። ምንም ማድረግ አልችልም።
ምን አይነት ትምህርት ነው መማር የምትፈልጊ ዩኒቨርሲቲ join ስታደርጊ?
እኔ ያው ዋና መሆን ፈልገው law ነው። ከዛ በተጨማሪ ደግሞ theatrical art ና journalism መሞከር ፈልጋለሁ።
በጣም በጥበቡ ዘርፍ በቃ አለሁ እያለ። Mini media ላይስ?
ያው mini media ላይ እንሰራለን። Mini media ሰሪዎች ነን እና ደግሞ የቲያትርም እንሰራለን። አዳራሻችንን በደንብ እንጠቀምበታለን። ያው ኮከበ ጽባህ ማለት ያው የኪነ ጥበብ ማዕከል ነው የሚባለው። ኮከበ ጽባህ ሲነሳ ብዙ ታዋቂ አርቲስቶችን ያወጣ ትምህርት ቤት ነው። ያው እኛንም ያወጣል ወደፊት ብለን እናስባለን።
ጠብቁን፣
እንጠብቃለን። አዎ ጠብቁን።
ደስ ይላል። ምን አድርጋችሁ ነው ከጓደኞቻችሁ ጋር የምትለያዩት? አንቺ እንዳልሽ ዘጠነኛ ክፍል ነሽ፣ 10ም ያሉ አሉ፣ ደግመሽ ማታገኛቸውም ደግሞ ሊኖሩ ይችላሉ። አመቱ ሲያልቅ ምንድን ነው የምታደርጉት?
አሁን ለምሳሌ እኛ አሁን ለምሳሌ food day አክብረናል። ማለት ያው ሰንቺፕስ፣ ኮካ ሊሆን ይችላል፣ ብቻ ብዙ ነገርን አድርገን food day ን አክብረናል። 10ኛ ክፍሎችም ያከበሩ አሉ። እንደዚህ የመለያያ ቀን የመለያያ ፕሮግራም ያዘጋጁ አሉ። ፎቶ ምናምን መነሳት አለ። ያው አስተማሪዎቻችንን ማመስገን።
ለሰጣችሁን ቆንጆ አመት ላስተማራችሁን የምትዩ እንደዛ የምትዩ አስተማሪሽ ማለት ነው?
እኔ history፣ geography ሁሉንም እላለሁ፣ ማለት ሁሉንም፣ በይበልጥ ደግሞ history አስተማሪን በጣም ማመስገን እፈልጋለሁ። ህይወት ትባላለች። ህይወት ማንከልክሎት በጣም ማመስገን እፈልጋለሁ። በጣም የምወዳት አስተማሪ ናት። ሁሉንም በጣም ማመስገን እፈልጋለሁ ለእኔ ላደረጋችሁት ነገር። ያው አንድ አመት ብዙ ነው በጣም አንድ ተማሪ ለማበልጸግ በጣም ትልቅ ነገር ነው። በጣም ትልቅ አመት ነው። በሁሉም አካባቢ ዋና ምክትላችንም ቢሆን በቃ ሙሉ ትምህርት ቤቱ ያሉትን ማመስገን እፈልጋለሁ።
ክላሳችሁ ውስጥ ስትማሩ አንድ አመት ስታሳልፊ እንግዲህ የተለያየ አይነት ጸባይ ያለው ሰው ይኖራል። መጀመሪያ አንቺ ግን እንዴት አይነት ተማሪ ነሽ?
መጀመሪያ ላይ ያው እኛ ከ elementary ትምህርት ነው የመጣ ነው። ከ elementary ትምህርት ቤት ነው የመጣ ነው። አዲስ ነው ትምህርት ቤቱ ለኛ። ያው ዝምተኞች ነበረን።
በቃ አዲስ ይሆንብሻል
እስከምንግባባ ምናምን ከተማሪዎቹ ጋር። ከዛ በኋላ ነው እየተላመድሽ ስትመጪ ብዙ ነገር ከጓደኞች ጋር እያደረግሽ classmate ኦች አሉ ምናምን ከነሱ ጋር ስትግባቢ ያው ማውራት መረበሽ ምናምን ትጀምሪያለሽ። የዛን ጊዜ ደግሞ ያው የሚመክሩ አስተማሪዎች አሉ።
ምን የተለየ ጸባይ ይመጣል ግን high school ላይ ሲገባ በራስሽ ያየሽው በጓደኞች?
በጓደኞቼ ምናምን የሆነ አጉል አራዳ ለመሆን የምሞክረው ነገር አለ። የምሬን ነው ማለት የጉርምስና ጊዜ ምናምን ስለሆነ እሱን ነገር ተቆጣጥረን ማለፍ በቃ ማለት ይሄ እድሜያችን ነው።
የጉርምስናው ጊዜ ነው።
በእርግጥ እድሜ ነው፣ ግን ደግሞ ቢሆንም ያው አሁን እኛ ጋር ትምህርት ቤት ምናምን አስተማሪ blackboard አጥፉ ምናምን ሲባል የሆነ አላ ተማሪዎች ምናምን የሆነ ደስ አይላቸውም። ግን ደግሞ በቃ እሱን ነገር ምናምን አስተማሪዎቻችን ሙሉ በቃ በጣም መካሪ አስተማሪ ነው ያለው።
የተለየ ከ class ኣችሁ የተለየ ጸባይ ያለው ሰው?
ኢኮኖሚክስ አስተማሪውም ሲገባ በቃ ፈታ ብሎ ነው የሚያስገባን። ማለት በቃ በጣም ደስ ብሏችሁ እንድትማሩ ነው የምፈልገው። ትምህርቱንም በጣም ነው የምንወደው። እኔ በበኩሌ ኢኮኖሚክስን በጣም ነው የምወደው እና ያው maths ከብዶኝ ኢኮኖሚክስ ለምን እንደሚቀለኝ አላውቅም።
እንትኑን ሁኔታውን የምትማሪበት መንገድ ስትወጁ በራሱ
አስተማሪውን ስትወጁ ትምህርቱንም ትወጂዋለሽ።
በዛው ነው የምትወጁ። ደስ ይላል በጣም።
እኔ ያው ለሙሉ ያው በክፉ ጊዜም በደግ ጊዜም አንድ ላይ ነን ትምህርት ቤታችን ውስጥ። በቃ በጣም ወዳችኋለሁ። ኑሩልኝ ጓደኞቼ። ይበልጥ ደግሞ ሲትራ አረብ አለች ጓደኛዬ።
በይበልጥ።
በይበልጥ በጣም ወድሻለሁ፣ አመሰግንሻለሁ።
እናመሰግናለን እኛም።
ኢክራም ኤልያስ እባላለሁ። የ10ኛ ክፍል ተማሪ I class ነኝ።
እንግዲህ ዛሬ ያገኘሁሽ ፈተና እየወሰዳችሁ የመጨረሻ ቀናችሁ ነው። ትርምስ ላይ ሩጫ ላይ ናችሁ። ምን ይመስላል ውጤት? የአመት ሙሉ ልፋት ነው።
ያው የአመት ሙሉ በመሆኑ እንግዲህ አንዳንዴ ሊከፋሽም ደስ ሊልሽም ይችላል። እኔ ግን ዛሬ ደስ ብሎኛል። ጓደኞችሽ ጋር ምናምን ትለያያለሽ። ቀጣይ አመት እዚህ ትምህርት ቤት ላይ ሆኑ ስለሚችሉ ያው ትሰናበቻለሽ እየተለቃቀሽ ምናምን። ያው ይሄ ነው እንግዲህ ያለው እንትን ከአስተማሪ ጋር ምናምን ቀጣይ አመት natural social ስለምንገባ አሁን እኔ natural ነኝ። So በቃ social የሚገቡት ጋር ልትለያይ ትችያለሽ። የሆነ ነገር ታዘጋጃለሽ፣ ፎቶ ምናምን፣ ካሜራ ምናምን።
ፎቶ ትነሻለሽ ድግስ ሲኖር።
በቃ ፊዚክስ አስተማሪ በጣም ለኔ በጣም genius አስተማሪ
በዚህ አጋጣሚ በጣም ነው የማደንቀው።
በጣም ነው የማደንቀው፣ የምር በጣም ነው የማደንቀው። ወላሂ ለምልሽ በጣም ነው ደስ የሚለኝ። ፊዚክስ አስተማሪ በቃ ለኔ ልዩ አስተማሪ ነው። በጣም ይረዳል።
እናንተ class የተለየ ጸባይ ያለው ሰው ማለት ነው?
ሁለት ተማሪዎች አሉ፣ እዩኤልና ናቲ ይባላሉ። በጣም ፈታ ነው የሚያደርጉሽ። በቃ በዛ
እዩኤልና ናቲን ብናገኛቸው ጥሩ ነበር።
አዎ ደስ የሚሉ ተማሪዎች ናቸው። በጣም ፈታ ያደርጉሻል ምናምን በቃ ብቻ ደስ ይላሉ።
እንግዲህ አሁን 10ኛ ክፍል ውጤት አልፎ ደግሞ ወደ መሰናዶ ነው የምትገቡት። ለሚገቡ ጓደኞች ምን መልእክት አለሽ?
ለሚገቡ ተማሪዎች ያው እንግዲህ አሁን 11ኛ ክፍል ነው። በጣም ጊዜው በጣም ከባድ ነው። አዲሱ እንትን ነው እየተማርን ያለ ነው። ትንሽ ከበድ ይላል። እኔ natural እንደመሆኔ natural ላይ በጣም የሚጠኑ እንትኖች ትምህርቶች አሉ። አሁን ለምሳሌ ፊዚክስ በጣም የሚጠና ትምህርት ነው። ካላጠናሹ ማይገባሽ ትምህርት ነው። Maths ላይ ራሱ በጣም መጎበዝ አለባቸው። Social ላይ ለሚገቡት ደግሞ እንደሚያውቁት እንግዲህ ተማሪዎቼን ደግሞ ያው አብራችሁኝ ለምትሆኑ እንደዚህ እንደነበር ነው። ለምንለያየው ደግሞ በጣም ወዳቸዋለሁ። አመቱ ሙሉ 2 አመት ሙሉ አብረን ነበር ያሳለፍነው። በጣም በቃ በዛ መሀል ውስጥ መጥፎውንም ጥሩንም አይተናል። በጣም ወዳቸዋለሁ።